ማሚዬ፣ ቲክቶክ እንዴት እየሄደልሽ ነው?
እንደ ጉድ እያብላላሁት ነው።
ለመሆኑ ተከታዮችሽ ምን ያክል ሆኑ?
እኔ አንተ እናት 30 ተከታይ አፍርቻለሁ።
አይ ማሚ፣ የምር አልተቻልሽ።
ገና ምን አይተህ እንዴ? ታሪክ ነው ማሳየ። ያለምን record ነው የምሰብረው።
የማነቃቃቱ ነገርስ እንዴት ነው?
አይገርምም ልጄ፣ ስንቱን ሰው አነቃቃሁት መሰለ። አሁን የኔ ልጅ ሜሪ ድሮ ከእንቅልፏ እኮ እንደው አትነሳም ነበረ። አሁን ግን ተነስቼ ሜሪ ስላት በጠዋቱ ብድግ ብላ ከች ነው የምትለው።
በጣም የሚገርም ነገር ነው። አሁን ደግሞ ቢዝነሱን ለማፈጣጠን ለምን የትዳር አማካሪ አይሆኑ?
እንዴት እንዴት?
ምን መሰለሽ ማሚ፣ ይኸውልሽ
እሺ።
ቤቴን ቤቴን፣ ልጆቼን ልጆቼን፣ ጭራሹን እንደው አናቴ ላይ ወጥቶ የፈነጨ። ወይኔ እኔ እንደው በልዬ አይደለም፣ እንደው ቁም ስቅሉን ካላሳየሁት እኔ መልዬ አይደለም።
እንዴ በልዬ።
እመት የኔ እናት።
ምን ሆነሽ ነው ብቻሽን የምታወሪው?
ተይኝ እስቲ፣ ቤቴ ቤቴን ባልኩኝ እንዲህ ናቀኝ።
ማን ስለማን ነው የምታወሪው?
ገዛኸኝ ተብዬው ነዋ።
ገዛኸኝ ያንቺ ባል?
ኧረ ዲያ እሱ ምን ባል ነው እናቴ? በልበላ በልበል ቢባል ይቀላል። እሱ ምን ባል ነው? በላይ ውረድበትና ይሄ አሲድ ወይ እንደው ተይኝ እስቲ ተቃጥያለሁ።
እንዴ ቆይ ተጣልታችሁ ነው እንዴ?
ኧረ ተይኝ እናቴ፣ የስንት ዓመት ሚስቱን የልጆቹን እናት እንደው ተነስቶ ብድግ ብሎ እንደው ከመሬት ተነስቶ ሙች እንደው ተፊትሽ እንሳኝ እንደው አንቺ ሴትዮ ይበላኝ።
የምርሽን ነው?
ሙሽ ስልሽ ቤቴን ባልኩኝ ልጆቼን ባልኩኝ እንደው ይሄ ይገባኛል።
ቆይ ምን ብሎሽ ነው?
እኔ የስንት ዓመት ሚስቱንና እንደው የልጆቹን እናት እንደው ጭራሹን አንቺ ሴትዮ አይለኝ መሰለሽ?
አትይኝ።
ሙች ስልሽ።
ቆይ ግን ጋሽ ገዛኸኝ ምን ነክቷቸው ነው እንደዚህ ያሉት?
እንጃለት። ከዚህ በኋላማ የኔና የሱ ነገር ያከትምለታል። እኔ በበኩሌ ፍቺ ነው የምፈልገው። ውይ ውይ ውይ!
እሺ አሁን ወዴት ነው?
እዚህ ታች አቶ ተስፋ ያሉ እሳቸው ጋር ሄጄ ራፖር አጽፋለሁ። ከዛ በኋላ ማንነቴ ነው ያለ አሳየዋለሁ።
ቆይ አሁን ሴትዮ አለኝ ተብሎ ለነገር መወስወሰው ምን ይሉታል? በዚህ አይነትማ ቢመታት ሶስተኛ የዓለም ጦርነት ካልተጀመረ ነበር የምትለው። ወይ በልዬ።
አንተ ምን ስትል ይሄን አመጣው?
እኔ ራሱ እኮ እስካሁን እንዴት ቲክቶክ ላይ እንዳላየሽው እየገረመኝ ነው።
እሱንም አይቼዋለሁ። እንዴት እንደሚሰራ ነው እንደ ያልመጣልኝ እንጂ በደንብ አድርጌ አይቼዋለሁ። እሱንማ እንደዚህ እኮ እዚሁ እያየሁት ነው እኮ።
ምን ነበር ያየሽው?
እንደው የሚገርምህ ይኸውልህ፣ አንዱ ሚስቱን ሲጠራት ማማቲ ነበር የሚላት። ማማቲ ማማቲ። ኋላ ለካ ስሟ ትዕግስት ነው። አንቺ ትዕግስት ሲላት አምባጓሮ ተነሳ።
ኧረ እባክሽ ማሚዬ።
ልሙትልህ ስልህ እንዲያውም በኋላ እኮ እዛ በኋላ ትለዋለች ትለዋለች። አሁን እዚህ ሜክሲኮ የተሰራ ምንድን ነው የሚባለው? ፉር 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 እያለ የሚፈሰው ውሃ የለም? ልክ እንደሱ። አዎ ምንድን ነው? አዎ ፋውርዴን። ልክ እንደ ፋውርዴ በቃ አውርዳ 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 ልቅሳ ልትሞት ብታይ የእምባዋ ብዛት አለማለቁ አደጋ ነው።
ከዛስ ምን ሆነ?
በኋላ የሆኑ ሰዎች መጥተው እንዲሁ የሆነ የሆነ ስልጠና ሰጠን አሉ። ወዲያው ታረቅም ብለው ደግሞ ተሳስበው ማማ ማሚቴ፣ እሷ ደግሞ ባባ። አንተ እኔ እንዲያው የዘንድሮ ልጅ ምን ሆኖ ነው እንዴ? አባትና እናት የላቸውም ወይ? እሱ ማማ እሷ ደግሞ ባባ። እንዴ አባት ቢሰማ ምን ሊል ነው? እናት ቢሰማ ምን ልትል ነው? አሁን እኔ እቺ ሜሪ የኔ ልጅ ልሙትልህ አግብታ እንዲያው የአባቷን ስም ባባ ብላ ስትጠራው ብሰማ ዋ በይ ብዬ በማማሰያ ባሻስ እንደው ሞተ ተብሎ እኔ በህይወት ኑሬማ የባሻን ስም ለሌላ ሰው ስሰጥም በጣም ተናግሮ።
አየሽ አይደል ማሚ፣ ይህኔ እነዚያ ያስታረቁ ሰዎች ይህኔ ስንት ሺህ ብር ሸቀለዋል።
አንተ ሙት መምህር እንዴት አበራሃል! ትዕግስት አለችኝ ብሎ የተጣላ እንደዚህ አድርገው ካስታረቁ እኔ ስንት መንገጭሏን እያለ ደም በደም እየሆነ እየገባሁ አይደል በየቤቱ እያስታረኩ ያለ እኔማ ስንት አስከፍል ነበር። አይ እውቀት አለመኖር፣ አይ እውቀት አለመኖር። እንደው መምህር ሞት እውቀት ይዳብርልህ እናቴ፣ እንደው የእውቀት ቤት ሁን፣ እንደ እኔ famous ሁን። በእውነት እኔ ሙት ባንተ አልቀርም። 40 follower ይኑር። እኔ አሁን እንግዲህ 25 25 30 ገብቼ 40 ይኑር።
እንግዲህ ማሚ ፈረስ ያደርሳል እንጂ አይዋጋም።
ሙት።
ልጅ ምልክ ብለሃል እኮ፣ ከዚህ በላይ ምን ታረግ እንግዲህ? ምን ሆንክ እናቴ?
ማሚ፣ ደሞዝ ሲወጣ ምመልስልሽ የሆነ ብር አታበድሪኝ?
አየህ፣ አሁን ራስህን እንደ ባዳ ቆጠርክ። እንደ ባዳ፣ እንደ ባዳ። እኔ እኮ እንደ ልጄ ነው ማየ። ሌላው ደግሞስ መምህር አይደለም። እኔ ጭንቅላት ላይ እኮ ትምህርት ቤት ከፍተሃል እኮ፣ already እኮ ትምህርት ቤት ተከፈተ። በቃ already ጠቅላላ የጠቅላላ እውቀት። አሁን ከኔ እንደው ምን ሲባል ብድር ትላለህ? እኔ ብሰጥስ ምንድን ነው? ከእናቴ ሁለተኛ ብድር ስትል እንዳልሰማ። እናቴ፣ እናቴ፣ አፈር ልብላ እናቴ። አዎ፣ ብድር አትበል። ምን አባቱና እያስተማርከኝ አሁን አንተ ነህ እኮ ብዙ ደረጃ ያደረስከኝ። እንጀራ ብላ እስቲ።
አይ ማሚ፣ በቃ አሁን ልሂድና።
የሆነ ነገር አትበላ?
አይ።
ግድ የለም፣ ትንሽ ምግብ ብላ።
አይ ማሚ።
በእውነት ምሳ በልተሃል? እሺ።
ልሂድ። ደግሞ ሜሪ ሳታየኝ ብሄድ ይሻላል።
አዎ አወይ፣ እሷ አስጥላ የላትም፣ ሸው ብላ ነው የምትመጣው።
አዎ።
ሂድ እናቴ። እሺ እሺ እናቴ፣ የኔ ወርቅ፣ እደውላለሁ። ስልክህን አንሳ። አንዳንዴ ስልክ አላነሳ እያልክ። ደህና ዋል እናቴ፣ ደህና ዋል። እንዴ እንዴ፣ የመብራቱን ብር ነው እንዴ ጠቅልዬ የሰጠሁት ለዚህ ልጅ? መብራትና ውሃ ምን ልከፍል ነው እኔ? ምንድን አደንዝዝ ነው ያለው ልጅ። አሁን መችለት በበቀደምም እንደዚሁ እንድች እንድች ብሎ የጤፉን ብር ሰጥቼ ለእሷ ጠፋብኝ አልኳት። ምን እኔ ብርሃኑን ልጄን እየመሰለኝ ነው እንዴ ብር እያወጣው ለዚህ ልጅ የምሰጠው? እኔ አሁን ግራ ገባኝ። አሁን መብራት እኮ ነገ እኮ ነው የሚቆረጥ። ኧረ ደግሞ ብርሃኑ ከላከ ቆይቷል፣ ጉልቱ የለ። ኧረ በስመ አብ፣ አሁን ነው መከራ። ይህም መብራት እንዳይቆርጡት እንጂ።
እማዬ።
ወዬ፣ ምን ሆንሽ? ምንድን ነው?
በልዬ እንዴት እንደምታሳዝን።
ምን ሆነች?
ከባሏ ጋር ተጣልታ ፍቺ እፈልጋለሁ ብላ ራፖርት ልታጽፍ ጋሽ ተስፋዬ ጋር ሄዳለች።
እስኪ ሙች በይ።
ማሚ ሙች።
ቆይ በምን የተነሳ ተጣልተው ነው?
ባሏ ነው አንቺ ሴትዮ ብሏት።
ምን እኮ ገዛኸኝ አፍ ኑሮት በልዬን እንደዛ አላት?
አዎ፣ ግን አንቺ ለምንድን ነው ያካበድሽው?
ጉድ ጉድ ጉድ! አልሰሜን ግባ መሉት ማለት ይሄኔ ነው እንግዲህ። ከዚህ የበለጠ ትልቅ case እንግዲህ ምን ይምጣ? ትልቅ ነገር እኮ ነው ይሄ።
እማዬ ደግሞ አታካብጂው።
ሲያጋጥም የዶሮ ቅልጥም ማለት ይሄ ነው እንግዲህ።
ማለት?
ሞኝ ነሽ እንዴ? ማለትማ ይኸው ስራዬን ማማከሬን ማለት ነው። በበልዬና በባሏ ጀምራለሁ።
የምን ስራ?
ውይ ውይ ሜሪዬ፣ አልነገርኩሽም ለካ የትዳር አማካሪ ሆንኩ እኮ።
ቆይ ከመቼ ጀምሮ?
ከዛሬ ጀምሮ ነዋ።
ቆይ ይሄን ነገር ደግሞ ከየት አመጣሽው?
ከቲክቶክ ነዋ። ሌላማ ምን ይመጣል?
ውይ ይሄ ቲክቶክ ዘንድሮ እዚህ ቤትማ ጉድ አፈላ።
እኔ እናቴ ወደ ስልክ ልደውልላት።
ማን ጋር ልደውይ ነው?
በልዬ ጋ ነዋ።
እንዴ ለምን?
ከመፋታቷ በፊት እኔን የትዳር አማካሪ ማግኘት አለባት።
እሺ እማዬ፣ አንቺ እንደፈለግሽ፣ እኔ ልብሴ ልቀይር።
አንቺም ልብስሽን ቀይሪ፣ እኔም ደግሞ ወደ ሙያ ወደ ስራ ገብቻለሁ። Hello በልዬ። እንደዛ አልሽ አላልሽ? አቤት ድፍረቱ! አቤት አንቺ ሜሪ፣ እቺ ልጅ ስራ ልታስመልጠኝ ነው እንዴ? ገንዘብ ልታስመልጠኝ። አንቺ ነይ ብዬሻል ሜሪ። ወረቀቱንና እንትኑን ይሄ ምንድን ነው ደብተሩንና እስክርቢቶን አምጪ። ስራ አይደለም እንዴ? ምንድን ነው አንቺ እንደዚህ የምትፈዢው? ይሄ ባለ ጉዳይ አይደለች፣ ጨንቋት ነው እኮ የመጣች አይደል? ድጋፍ ፈልጋ ነው የመጣች፣ እንድንረዳት ነው። ጻፊ። እሺ።
ኧረ እማዬ ቆይ ምን እያደረግሽ ነው?
የምልሽን ብቻ አድርጊ ያልኩሽ እኮ። በልዬ እናቴ፣ እስኪ ንገሪ፣ ምንድን ነው ጠባችሁ?
አይገዛኝ ስንቱን ብሎ እንዳላንቆለጳጰሰኝ ዛሬ እንደዚህ በለኝ።
ቆይ ምንድን ነው የሆንሽው?
በእንቁላሉ ጊዜ አሉ። አሁንም አረፈደ፣ ችግሩም ሰፋ።
ወይ ጉድ! ምን አለ አንቺ ሴት የሆንሽውን ብትናገሪ ምን አለ?
ይሄ ልጻፍ?
አንቺ ቀስ በይ ብዬሻለሁ። ገና ነው። ቆይ የሚጻፍበት ደረጃ አልደረስሽም። ምንድን ነው አንቺ እንዴ? ትዳር ማማከር እንዲቀላል መሰለሽ እንዴ? ህግ ላይ እኮ ልናቆመው ነው።
ወይ ገዛኝ፣ አሁን እንደዚህ በለኝ፣ ቤቴ ቤቴን፣ ልጆቼ ልጆቼን፣ ትዳሬ ትዳሬን ባልኩኝ።
በልዬ ደከመኝ። እኔ ለምን የሆንሽውን አትናገሪም? እናት አለ።
በልዬ የኔ እናት የኔ ዘንጋዳ እንዳላለኝ ዛሬ እንደው ምን ቢለኝ ጥሩ ነው?
ምን አለሽ ባልሽ?
አንቺ ሴትዮ ብሎኝ እርፍ።
ምን እሱ እንደዚህ ያለ አሷፊ ወጣ?
አይገርሞትም እማማ?
ጉድ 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 ሳይሰማ መስከረም አይጠባም አላስቻለው።
እማዬ አሁንስ?
ሜሪዬ የአሁኗን ጻፊ በደንብ አርግሽ እርቅቅ አርግሽ ጉድጉድ ያልኳትን እች ፍርድ ቤት ላይ ትቆማለች።
እኔ የሚያጠፋሁት ዛሬ አይደለም ያኔ ነው።
መቼ?
እንደው የዛሬ 15 ቀን እንዲሁ ገበታ ቀርቦ ምን ቢፈጠር ጥሩ ነው?
በልዬ እንደው አፈር ስሆን ንገሪኝ፣ ምን ተፈጠረ?
ለወትሮ እኔን ሳያጎርሰኝ የማይበላ ሰውዬ እርስት አድርጎት ለራሱ አይከት መሰሉት።
ጉድ ጉድ ጉድ! በቃ አጥፍተሻል በልዬ አጥፍተሻል። እንዲህ ምልክት እኮ እየሰጠሽ እኮ ነው። ሜሪዬ የጉርሻ ጻፊ ከቀድሞ አቃጠል አድርገሽ ርቅቅ እያደረግሽ ቁጥር እየሰጠሽ።
ታዲያ እኔ መቼ ገባኝ? ለካ እሱ ልቡ ካበጠ ቆይቷል።
በልዬ ሙች አጥፍተሻል። ያኔ አንቺን ሳያጎርስ ሲበላ እኮ ዝም ስላልሽ ነው የልብ ልብ የተሰማው። እሺ
እኮ እኔ መች ገባኝ?
ይገርምሻል እኮ በልዬ፣ አሁን ትናንትና ቲክቶክ ላይ ባልና ሚስት ነበሩ። ባልየው ማማዬ ማምዬ ብሎ ነበር የሚጠራት። ምን እንደተገኘ አይታወቅም። አንቺ ትዕግስት ብሎ ጠራት። በቃ አቧራ ጨረሰ፣ ዘለለ፣ ጠብ ተነሳ። ኋላ ደግሞ ቆይተው እንደኛ አይነት ባለሙያዎች አገኙ መሰለኝ፣ እንደኔ ማለት ነው። እኔም ሀሳብ እየሰጠው ነበር። ከዛ ሁኜ አደለም አካሄዱ እንዲህ አደለም፣ እረፊ፣ ተረጋጊ ምናምን፣ እሱንም ልክ አደለም ስል ምልስ ብለው እንደገና ማማዬ ባባዬ ማማዬ መባባል ጀመሩ። እና ጥሩ ነው። አሁን እኔ አየር ላይ ራሱ እያስታረኩ ነው ያለው እንኳ።
እንግዲህ ተመልከቱት፣ የገዛኸኝ ቢጤ ልቡ ያበጠ።
በኋላ ይኸውልሽ ሁሉ ሰው አደነቀኝ፣ የተሰበሰበው ሰው ሁሉ። እኔ እንግዲህ እኔ ያደለው ያስታረኩኝ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ወዲያው እነሱን እንደዛ ሳስማማ ብር ወዲያው ላኩልኝ። ታረቋ። በእውነት ብዙ ሰው እኮ ነው ተሰብስቦ ታው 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 ሲል እኔ ወዲያው ወዲያው ስገባ ብር ወዲያው ጢው ጢው አለ። ወዲያው ምንድን ነው ስል mother thank you ያማከሩበት ተብሎ ወዲያው ብር ገባ። አሁን ስንት ሰው እኮ ነው። አሁን እኮ ሰው እንዲያው አንቺ ሆነሽ ነው እንጂ ትንሽ hold አድርጌው ነበር እንትኑ የትዳር ማማከሩ። አንቺ ነሽ ግን አንቺን ደግሞ አሁን ይህን ስነ ስርዓት አስይዘዋለሁ። ግድ የለም።
አይገዛኸኝ አይገዛኸኝ፣ እንደው የስራህን ይስጥ። ወይ ወይ።
እማዬ ጻፊ ያልሽኝን እንዳለ ጽፌያለሁ። አሁን ጓደኛዬ ስለደወለች ልሂድ።
እሱን በደንብ ጽፈሻል። አምጪው። እኔ አሁን ብትን አድርጌ ዝርዝር አድርጌ እንደገና ጽፈዋለሁ ለፍርድ እንዲቀርብ ማለት ነው። አይዞሽ በልዬ አይዞሽ። እኮ ነገርኩሽ። ኦንላይን እኮ አስታረኩኝ። ኦንላይን አስታርቄ እኮ ተቀበልኩ። ማሚ ወዲያው በደቂቃ በደቂቃ ማሚ ባቢ ነው። አሁን እንግዲህ ለዚህ ደግሞ እንትን አለው ማስኬጃ አለው።
ኧረ
አለ።
አለ።
አዎ።
ያው ማስገባት ነው።
ቤት በእጅ አንቺማ ጎረቤት ነሽ፣ እነሱ ናቸው።
እሰይ እሰይ።
አንቺ ጎረቤት ነሽ። በእጅ አይደለም። እሰይ ምንድን ነው እሰይ ጊዜ አይደለም። እኔ እኮ እዛ ፍርድም ይሄ ሲጻፍ ምን ሲል እኮ ብር ያስፈልጋል። ብር አዎ። እሱን ካያሽ አምጪ፣ አንድ ሺህ አምጪ ለጊዜው። አዎ፣ አንድ ሺህ አምጪ ሙች። አዎ ይሄን አሁን በደንብ አድርጌ አብራራና በቃ ለዳኞች እንዲሰጥ አደርጋለሁ። ዳኛው ራሱ ይሄን ሲያነብ ያለቅሳል።
እንዴት?
የምጽፈው ችግርሽን ነዋ። ችግር በደልሽን በደልሽ ራሱ ያስለቅሰዋል። ዋናው እኔ አሁን ለአንቺ ጽፌ መስጠት መቀበል።
እንዴት?
እንዴ መጣ እንዴ? Sit down.
አዎ፣ ደህና ዋላችሁ።
Sit down.
ሰላሙን
Sit down.
አይ እንግዲህ ጀመረውት ይሄ ልክፍት ወደሙ። ኧረ ወዲያ።
ስለምን ልክፍት ነው የምታወራው?
የፈረንጁ ሰይጣን ልክፍት ነዋ።
አየሽ በልይ አለማወቅ እኮ ነው። አማሪከኛ ሳወራ እኮ ነው የፈረንጅ ሰይጣን የሚለኝ እኮ።
እስኪ ተውኝ እማማ።
በልዬ ምን ሆነሽ ነው?
አያስቻለው ይቅርብ፣ ባሰማው ይሻላል።
እሜቴ በልዬ ምን ሆና ነው? እንዲያው ፊቷም ደስ አይል።
ከባሏ ጋር ተጣልታ ነው።
ምን ሆነው?
ታሪኩ ብዙ ነው አስቹ። እንዲያውም ጥሩ ሰዓት ነው የመጣ እናቴ፣ ታግዘኛለህ።
እንዴት?
የማማከር አገልግሎት ልሰጥ ይኸው እየተዘጋጀው ነው። ቃል እየተቀበልኩ ነው የመጣ። እንዲያውም ታግዘኛለህ። ቆይ።
ኧረ አግዞታለሁ። ምን ይሄ እኮ የተቀደሰ ሀሳብ ነው። ማስታረቅ እኮ እግዚአብሔር የሚወደው ነው። ኧረ አግዞታለሁ፣ አግዞታለሁ እንጂ።
እሰይ እናቴ።
ቆይ ምን ሆነሽ ነው የቆየሽው ሜሪ?
እስኪ ቢኒ ተወኝ።
ቆይ ምን ተፈጥሮ ነው?
እቺ ማሚ ናቸው።
ምን አደረጉ ደግሞ?
ይሄ ዳኒ ሲያቀብጠው ቲክቶክ አሳያት።
እሺ።
ከዛማ ቲክቶክ ላይ ያየሁትን በሙሉ ሆኜ ካልሞትኩ እያለች ነው።
ቆይ ምን ልሁን ነው የሚሉት?
ባለፈው አነቃቂ ንግግር ካላደረግኩ ብላ ሙሉ ብሎኩን በአንድ እግሩ ስታቆመው ዋለች።
እሺ።
ዛሬ ደግሞ ከየት እንዳየች አላቅም፣ የትዳር አማካሪ መሆን ብዙ ብር ያስገኛል ብላ በልዬን ከባሏ ጋር ለማስታረቅ ተፍተፍ እያለች ነው።
እና ታዲያ ማስታረቅ አሪፍ አይደል እንዴ? ቆይ አንቺ ምን አበሳጭሽ?
ችግሩ እኮ ማስታረቁ ላይ አይደለም።
እና?
እሷ ነገሩን ገልብጣ ነው የተረዳችው።
እንዴት?
ከዚህ በፊት እኮ ብዙ ሰው አስታርቃ ታውቃለች። ግን አሁን ማስታረቅ እንደ ቢዝነስ ነው ብላ ነው። በቃ ስህተቷ ይሄ ነው።
ግን እኮ የትዳር አማካሪ ነን እያሉ social media ላይ ብዙ ብር የሚሰሩ ሰዎች አሉ።
ሊኖሩ ይችላሉ። ግን ደግሞ ከብር ይልቅ የፈረሰ ትዳርን በማዳናቸው ብቻ ደስታ የሚሰጣቸው ብዙ አማካሪዎች አሉ።
እባክሽ በዚህ ዘመን እንደሱ አይነት ሰዎች የሉ።
አትሳሳት ቢኒ፣ በጣም ብዙ ሰዎች ይኖራሉ።
እኔ ግን አይመስለኝም።
እሺ አሁን እንዴት አድርጌ ነው ማሚን ከዚህ mood ማስወጣት?
ኧረ አንቺ ልጅ አታካብጂው። ይህ እኮ ዘመናዊ ዓለም ነው። ምንድን ነው የምታካብጂው?
እባክህ ቢኒ፣ እኔ ማሚ የድሮ ማንነቷን ነው የምወደው።
አሁን አትጨናነቂ።
አይ የከተሜ ሰው ታሪካችሁ እኮ አያልቅም።
እንዴት እንዴት?
ምን እንዴት አለው እንዲህ ያደላት እኮ በቁንጥጫና ባርጩሜ ተገርፋ ተደብድባ ፍቅር ይሰጣታል። እናንተ ገና ለገና አንቺ ሴትዮ አለይ ብላችሁ ይህ ሁሉ ምክክሮች ምንድን ነው?
ወይ አለማወቅ።
አያስቻለው እንደው እንደ ሴት ወስዶ ባያዝናናኝ እንኳን እንዴት እንደው የልጆቹ እናት ነኝ እንዴ ከፍ ዝቅ አድርጎ አንቺ ሴትዮ ይለኛል ማለት አለበት
እኮ። ይልቅ እሱን ተይው።
አይ ማማ፣ እንደው ይሄ ነገር ቢቀር ይሻላል። እንደው የሚሆን አልመሰለኝም።
ተይ እንጂ በልዬ፣ የማይሆነው ይልቅ እርፍ በይ፣ ዝም ብለሽ ተረጋጊ። ቆይ አሁን እንግዲህ እንዴት ነው መሰልሽ በልዬ፣ አሁን ሜሪ ልጄ እዚህ ላይ የጻፈችው የአንቺ ጉዳይ ሁለት ቁም ነገር አለው። አንድ ብቻ አይደለም፣ አንድ ይህም በደንብ ያዥልኝ፣ ሁለት መሆኑ።
ምንድን ነው?
እሱ አጣጣፏ ትንሽ አጣጣፏ ባይነበበኝም እኔ ግን ባንጎሌ ይዤዋለሁ።
እስቲ ለጥቆ ልስማዎት።
አንደኛው ምንድን ነው የገዛኝ ትልቁ ስህተት አንቺ ሴትዮ ብሎ አንቺን መጥራቱ ትልቅ ጥፋት ነው። ይሄ ራሱ አንቀጥ አለው። አንቀጥ 4 ላይ ያስቀጠዋል። አንቀጥ 4 ላይ አንቺ ማለቱ ሚስቱ በልጄ የሚል ስም እያለሽ እናት አባት ያወጣልሽ እያለ አንቺ ብሎ በመጥራቱ አንቀጥ በአንቀጥ 4 እናስቀጠዋለን
እኮ። እኔስ ምን አልኩ?
ሁለተኛ ደግሞ ሚስቱ ጋር ቁጭ ብሎ እየበላ ያላጎረሰ አስለምዶ ካላጎረሳት አንቀጽ 8 ላይ ያስቀጣል ይላል። እኔ አንቀጥ እየጠቀስኩ ነው ሙች አንቀጥ። ስለዚህ በሁለት ጉዳይ ነው ገዛ የሚጠየቀው።
ጎሽ ማማ፣ እንደው እርሶ ባይኖሩ ብሶቴን የት ሄጄ ተነፍስ ነበር።
አሁን ይሄን በዚህ በሁለቱ ጥፋት ጠርቼ ከዚህ አናግረዋለሁ። እምቢ ብሎ ይቅርታ፣ እሺ ብሎ ይቅርታ ከጠየቀ ጥሩ፣ የቤተሰብ ዳኛ አለ አይደል? እንደዛ እሱንም እኮ ተሹሜያለሁ። የቤተሰብ ዳኝነት እኮ ተሹሜያለሁ። እምቢ የሚል ከሆነ ግን ወደ ዋናው ፍርድ ቤት ይዤ እሄዳለሁ።
ጥፋቱን አምኖ ይቅር የሚለኝ ከሆነ ይቅር እለዋለሁ። እንግዲህ ደግሞ ይቅርታ ከፈጣሪ ነው።
እንደዚህ ነው ማረገው። በልጅ እንግዲህ አንቺ ጉዳይ ሁለት ስለሆነ ክፍያው ይጨምራል።
ምን?
አዎ ያስከፍላል።
ለምኑ ነው ክፍያው?
እንዴ ለምሰጣት የማማከር አገልግሎት ነው ማስከፍለው።
እውነቶትን ነው ማማ?
እስቲ ይኸው በልጄ ሙች ስልሽ
ትልቁ ዳቦ ሊጥ ሆነ ማለት ይህኔ ነው።
አንተ ደግሞ ምን ሆንክ?
ቱ ቱ ቱ! ምን ነው ማማ፣ አብረን እንዳልበላ
በልተናል፣
እንደው አብረን አልኖርንም፣
ኑረናል።
እና ቆይ እንደው ጎረቤት አስታርቆ ክፍያ መጠየቅ ምን የሚሉት ጉድ ነው?
አለማወቅ። ይኸውልሽ የአንቺ ችግር እኮ ምንድን ነው? ቲክቶክ አለማወቅ እኮ ነው።
እንዴት ማለት?
ቲክቶክ ላይ እኮ ቁጭ ብለሽ ብታይ እኮ የተጣሉትን ማስታረቅ ማማከር እኮ ስራ ነው እኮ፣ የስራ ዘርፍ ነው።
አሁንስ መሀይምነቴን ወደድኩት።
እንዴት?
ኧረ ምን እንዴት አለ አደለም አንቺ ሴትዮ ብሎና በካልቾና በጥፊ ለተደባደቡት እንኳ አስታርቀን ክፍያችን ፍቅር ነው።
አስቻለው አልገባህም እኮ።
ኧረ ሳይገባኝ ይቅር፣ እንዲህ ያለ ነገር ሳይገባኝ ይቅር። እርስዎንም እንዲያው እግዚአብሔር ይርዳዎት በእውነት። ኧረ ኧረ
ለምን ጥርግ አትልም?
ኧረ እሄዳለሁ።
ጥርግ በል።
ኧረ ወይ ጉድ!
ድሮስ እኔ ራሴ አላስታርቃቸውም እንዴ? ደግሞ እኔ ነኝ እኮ ራሴ እኮ ተይው እናቴ፣ እሱን ተይውና ወደ ዋናው ጉዳያችን ንግባ። ተይው፣ እንደዚህ አይነት ሰው ምን ያደርጋል?
አይ ማማ፣ ያ ሁሉ ወዳጅነት፣ ያ ሁሉ አብሮ መብላት፣ ያ ሁሉ አብረን አብረን ብዙ ነገር እንዳላሳለፍን እንደው ከገዛኸኝ ጋር አስታርቀው እንደው ክፍያ ይጠይቁኛል።
አይ ይኸውልሽ፣ ግድ የለሽ ለማንም አትናገሪ፣ ሌሎቹ ዋጋ ያወርዱብኛል። ዝም በይ።
ይሰሙኛል እማማ። እንደው ጥሎብኝ ገዝዬ ለተንጨረጨርኩኝ እንጂ እኔና እሱ መቼም አንጣላም።
ምን?
እኔስ እንደው ያላስታራቂ ሄጄ እታረቀዋለሁ። እንደው ከኔ ብር ሊያገኙ ያው ቤሳ ቤስታ ያገኙ አሁኑን ሄጄ እታረቃለሁ። ለእርሶ እንደው ለእርሶ ግን እንደው ልቦና ይስጦት። ወይ ኧረ ኧረ
ማ የጠራት መሰላት እንደዚህ የምትንተከተከው? አሁን እነሱን ይዞ እንግዲህ ቆይ እንጂ ቆይ ቆይ ከዓለም ጋር እኩል እንሂድ እንጂ አብረን ሰልጥን እንጂ እንዴት አይነት ነገር ነው እንዴ? በዚህ አመላችን እኮ ነው በፈረንጅ እኮ 2024 ሲባል የኛ 2016 ነው የቀረው። ከዚህ ይጀምራል ወደኋላ መቅረት። እንዴ ምን ትላለች እቺ? በ21ኛው ክፍለ ዘመን ምን ማለት ነው እንደዚህ ማለት? አንቺን ይዤ ነው። ቆይ ለነገሩ እሱ ነው ያጠፋብኝ። እኔ እንደሆነ አልወድቅም። የሞራሌ ተነክቶ እቀጥልበታለሁ። ገና የብዙ አማካሪ ሆኜ ነው የምገኘው።